ዴቆ በሶማሊያ ሀገር የካሜራ ጨረር ፈርታ የባሏን ደረት ይዛ አገባች። ፍራቻ ቢጣል ካሜራ።
ቢጃማውን ጣዩ፣ ሸዋር ገባ ብለሽ ሽቶ ነስነስ አርገሽ ስቀሽ ተቀበዩ። ድካሙን ይረሳል፣ ሰላም ይሰማዋል። ከቤቱ መውጣቱ ፍጹም ያስጠላዋል። ያለበለዚያ ግን እሱ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮች እንደምን አላችሁ? እንደምን ከረማችሁ? ሰላም ነው። ዛሬም react እናደርጋለን። ያው አዲስ አሳሲቅ የሚያስቁ ነገሮች አሉ። የመዲያም ቅመሞች ያው ትንሽ እንትን ላይ ወጥ ትሰራ ተይዛለች ማለቴ ሴራሚኩ ላይ እና እስኪ ያን reaction ጀምረን ዛሬ ደግሞ እስከ መጨረሻ ተከታተሉ። ብርድ ስለሆነ የግድ እንደዚህ መታፈን ያስፈልጋል። አብራችሁን ቆዩ። Like፣ subscribe፣ share አድርጉ። እሺ አልሰማህም አልሰማሁም እንዳትይ እንዳትነግር ያለው like የፍቅር ዶክተሯ ዶክተር ሀቢባም በሌላ ነገር መታለች፣ እናያታለን።
ኑራ ዛሬ ሳሎን ውስጥ ምግብ እየሰራች ነው። ቆይ ኧረ ኑራ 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 ዞር በይ ዞር በይ ዞር በይ ዞር በይ። ምን እያደረግሽ ነው? ዞር በይ ዞር በይ። مشكلة كبيرة البنت ቢአለብ ቢአለብ። ለምን እንደዛ ያደረግሽ? ምግብ እየሰራው ነኝ። በእንጨት ነው የምትሰሪው እንዴ? ምን ሆነ ጋዙ? ጋዙ ቶሎ አያበስልም። ለዛ ነው እንደዚህ ያደረኩት። مشكلة كبير። የኑራ ስራ በጣም የሚገርም ስራ ነው። ባልዮ መጣ፣ ባልዮ መጣ። አይዋ ባልዮ መጣ፣ ባሌ መጣ፣ ባሌ መጣ። ኑራ ኑራ ኑራ፣ አህመድ መጣ። አግዥኝ አግዥኝ አግዥኝ። ቶሎ እናንሳው፣ ቶሎ እናንሳው፣ ቶሎ አንሹ። مشكلة كبير። አይ ኑራ ታሪከኛ እኮ ነሽ። ማሬ በሩን ክፈቺ። መጣው መጣው። ለመጀመሪያ ጊዜ ኑራን ያየሁት ሳሎን ውስጥ ምግብ የሚያበስለው። አቢረ መጣው መጣው መጣው። ማሬ ገና አልጋ ላይ ትሰራላችኋለች ምግብ። ኑራ ጣጣ የለባትም። አይዋ ሙጃይ፣ ለምንድን ነው ቶሎ ማትከፍቺው? ነግሬሻለሁ ቁልፌን እንደረሳው። በጣም ይቅርታ ማሬ፣ እኔ ሻወር ውስጥ ነበርኩና ኑራ ደግሞ ኩሽና ውስጥ ነበረች። مشكلة كبير። ምንም ችግር የለውም። እሺ እሺ። ምንድን ነው ጭስ ጭስ የምለው? የሆነ ነገር ተቃጥሏል። አይደለም፣ ከውጭ የመጣ ነገር ይሆናል። እሺ አየሽ፣ አዲስ ስዕል ገዝቼ መጣው። ኦ ማሻአላህ በጣም ያምራል። በስንት ነው የገዛኸው? 250,000 ነው። ኦ ማሬ በጣም ውድ ነው። እውነት ለመናገር ይሄ የመጀመሪያ ስዕል ነው ከኔፈርቲቲ የተገዛው። ኦ ስለዚህ እዛ ላይ ላስቀምጠው። مشكلة كبير አላህ ይላ
ቀጣይ part ይቀጥላል። ቀጣዩን እንከታተል።
Hello፣ እንዴት ነሽ? ሰላም ነሽ? አምሮብሻል። እሺ ቆንጅዬ ነሽ። እንዴት ነሽ ታዲያ? እንዴት ነሽ? ሰላም ነሽ ወይ? አለን አለን። እንዴት ነሽ? ያምርብሻል። እሺ በጣም ቆንጆ ነሽ። በጣም ታምራለሽ። እሺ ውበትሽ ሌላ ነው። ቆንጆ ነው። እንዴት ነሽ? እንደዚህ ቀጥይ።
ነይ ውጪ። አንቺ ሪፖርት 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 ትያለሽ እዚህ ስር ቁጭ ብለሽ አንቺ ግማታም የተግማማሽ ንፍጣም block አድርጌሻለሁ። አንቺ ልክስክሳም ምን አባሽ ነው block የምታደርግኝ? ንፍጣም አንደበትሽን ነው block የሚያደርግሽ። ልክስክስ ናሽን ደደቦች ሪፖርት ምናምን ምናምን tap tap አድርግ guys። ግማታ ሙላ ደደብ ድንጋይ ራስ ቲክቶክን እኮ ነው block የምታደርግ ሪፖርት የምታደርገው። ማነው ሪፖርት የሚደረገው? አንተ ራስህ እያንዳንድሽ ትለቀሚያለሽ። በህግ እስክትጠየቁ ድረስ አልለቃቸውም። በህግ መጠየቅ አለባቸው። ተለቃቅመሽ ንፍጣሞች ምን አባት አልኮ ይዘህ ልትሄድ እንደነበረ መጣራት አለብን። ዘመቻ ነው የምንከፍትባቸው። ዘመቻ መቀጥቀጥ አለባቸው። ምድረ ህፃን ከንቶች ደደብ ሪፖርት ምን አባት ነው ሪፖርት የምታደርገው? ልክስክስ ደደብ tap tap አድርግ
ይላል። ለሴቷ ደግሞ ልምከራት።
Amazing።
አንቺ ደግሞ እህቴ ትንሽ ምክር ልስጥሽ፣ የምታርሚያቸው በትዳር ህይወትሽ ለምሳ ሲመጣ ከስራ ደካክሞ حبيبتي እንዲልሽ እንዲገባ ስሞ ወጦጥ አትሽተቹ፣ ቢጃማውን ጣዩ፣ ሸዋር ገባ ብለሽ ሽቶ ነስነስ አርገሽ ስቀሽ ተቀበዩ። ድካሙን ይረሳል፣ ሰላም ይሰማዋል። ከቤቱ መውጣቱ ፍጹም ያስጠላዋል። ያለበለዚያ ግን እሱ የጣለውን ቀዳዳ ካልሲ አርገሽ ወጥ በነካው ጉፍታ ፀጉርሽን ጀቡነሽ የሰገሌ ሺቲ ከፓንትሽ ወትፈሽ የሽንኩርት ልጫ እንደ ሎቴ ከጆሮሽ ሰክተሽ አደራ እንዳያይሽ። ንግስቶይ ንጉሱን አክብሪው በቤቱ፣ ወንድ ልጅ ለክብሩ ይሰዋል ህይወቱ። ከአንቺ ክብር ካጣ አልሰማህም ካልሽው ፍጹም ይጠላሻል ባል እየመሰልሽው።
የምትታዘዘው ሚስት ይፈልግና ከቤቱ ይርቃል ሌላ ይወድና። ሁለት መንግስት አንድ አገር እንደማይመሩቱ በሁለት አባወራም አይመራም ቤቱ። ስለዚህ ውድዬ እሱ ባል አንቺ ሚስቱ፣ ይሄ ነው እውነቱ ይላል።
Exactly፣ ሁለቱም አንጀት አርስ አንጀት አርስ። ባይገርምሽ እኔ ሴቶችን እንዲበረቱ ስመክር ባላቸውን እንዲያከብሩ፣ እኔ የባሌ ልብስ አጥቤ ሁሌ የምነግራቸው፣ ሁሌ በተግባር እየኖርኩ ነው ማሳያቸውን። እህቶቼ፣ ቤቴን አጽድቼ ባሌ ስራ ውሎ ሲገባ ምግብ ሰርቼ የባሌ ልብስ አጥቤ ተኩሼ አዘጋጅቼ ባሌ ምን ላድርግልህ ብዬ ጠብር ግፍ ብዬ አክብሬ ወድጄው፣ ለምን እሱ የአባወራነት የባልነት ግዴታውን እየተወጣ ነው። ሰርቶ አምጥቶ እኔና ልጆቹን እያኖረ ነው። አክብሮን ፍቅር ሰጥቶን። ስለዚህ እየኖርኩ ነው በተግባር ማሳያቸው ሚስትነትን፣ እናትነትን፣ እንዴት ባልን ማክበር። እንዲያከብርሽ ከፈለግሽ አክብሪው። ሲጀመር ባል መከበር አለበት፣ ክቡር ነው ባል። እኔ እናቴ አባቴን ሁለት ከሷ ውጭ ሚስት እንኳን አግብቶባት፣ እናቴ የመጀመሪያ ሚስቱ ሆና ከሷ በኋላ ሁለተኛና ሶስተኛ እንኳን አክብሮባት አግብቶባት እንዴት እንደምታከብረው፣ እኔ ሙሉ ሳድግ እናቴ አባቴን በጣም ስታከብር፣ ጠዋት ተነስታ ቁርስ ስትሰራለት፣ ቡና ስታፈላለት፣ ስትንከባከበው ነው እያየሁኝ ያደግኩት። እና ባል ማክበር ግድ ነው። እኔ ባላችሁን አታክብሩ እምል የሚመስላችሁ ወንዶች፣ እኔ እያልኩ ያለሁት አትማግጡ ነው። በቃ ሴቷም አትማግጥ፣ ወንዱም አይማግጥ።
በኩሌና ዴቆ ድል ባለ ሰርግ በሶማሊያ ሀገር ተጋቡ። ያዢ ብዬሻለሁ፣ ያዢ ያዢ ብዬሻለሁ። ያዢ በግድ ነው እያገባት ያለው። አይሆንም። ይሄ ነገር የት ሀገር ላይ ነው የተከናወነው? ቁረጡታ፣ ቁረጡት እኮ ይዛችሁ እኮ ሳይቆርጡ ነው። አይሆንም። ዴ ሙሽኪላ ባህ እንደውም አልፈለግሽም። እኔም ولد صغير طويل زوج بنتي كبير صغير አይሆንም። ቸኩላል። ቀስ ብለህ ነው መሳብ ያለብህ። አይሆንም። አሁን ወደ ሮማንቲኩ እንሂድ። የተገዛው ስጦታ ስላለ አጨብጭቡ፣ በደንብ አጨብጭቡ። ስጦታው ልሰጣጡ ስለሆነ አይዋ ቀስ በሉ፣ ወርቁን ቀስ በሉ። የት ሀገር ላይ ነው የተገዛው ይሄ ወርቅ? ቀስ በሉ እንዳይበጣጠስባቸው። مشكلة كبير ያነሳ መጠጥ።
ዛሬ እንግዲህ የፍቅር መምህሯ ሀቢባ በጣም ጥሩ ነገር ይዛ ነው የመጣችው። ጥሩ ጥሩ ምክሮችን ነው እንግዲህ፣ የፍቅር ዶክትሬት ክሊኒክ ነች። መርፌ እየወጋች ብዙዎችን እያከመች ነው። ታካሚዎች እንግዲህ ሌላ ጊዜ ገባ ገባ ትላላችሁ፣ ለመታከም ዝግጁ ሆናችሁ ማለት ነው። ጥሩ ሕክምና ነው የያዘችው። በጣም ጥሩ ሕክምና ነው ያለችው። ሚስጥራችሁን ዘርግፉ ዝም ብላችሁ እናንተ። ለማንኛውም ፍቅር ማለት ዝም ብሎ የሄደ የመጣው የሚሰማው አይደለም። የሁለት ሰዎች ጉዳይ ነው። አይሰማም እንዴ? ካልሰማችሁ እኔ ምን አገባኝ? ቻው። ብርድ ነው፣ ተኝቻለሁ።